አይቀጥልም የሚባል ይመስል እናንተን ከመበጥበጥ ወደኋላ አይሉ። ሁሌም እንደዚህ አንድ ላይ ሁኑልኝ። ሁሌም እምር ይበልባችሁ፣ ከዓይን ያውጣችሁ።
እንግዲህ ከመከራ በኋላ እፎይታ ይገኛል የሚባለው ይሄ ነው። ፍቅራቸውን እያጣጣሙ እፎይ እያለ ሰዓት እያሳለፉ ይገኛሉ። ወይኔ ደስ ሲል እፎዬ፣ ከዛ ሁሉ መከራ ከዛ ሁሉ ስቃይ ሀይቅም ማለት ነው። እንግዲህ ኤፍራት ያሳለፈችውን መከራ አይተናል። ከያፌት እጅ ወጥታ ከዛ ሁሉ መከራ ስንት መከራ አሳለፈች። ከዛ ሁሉ ወጥታ ዛሬ ላይ ናታን እንግዲህ ካጠገቡ አድርጋ ስላሳለፉት መከራ ስለ ፍቅራቸው ደስታቸውን እየተከፋፈሉ ይገኛሉ ማለት ነው። ሀቂቀን ትክክለኛውም እውነተኛ ፍቅር በናታና በእፍዩ አየን። ትክክለኛ ፍቅር ወይም ደግሞ እውነተኛ ፍቅር መጽዋዕትን ይፈልጋል። ግን ደግሞ መጽዋዕትን ቢፈልግም ትክክለኛ ፍቅር በሁለቱ መካከል ሲኖር ነው። ምክንያቱም ናታንም ሆነ ኤፍዩ መከራ ፍቅራቸውን አልገደበባቸውም። ልባቸው ሁለታቸውም ግንኙነት ስላላቸው መከራን ጨርሰው በፍቅር ደግሞ እንደሚመለሱ አምነውበታል። ትክክለኛ ፍቅር በናታና በኤፍዩ አየን። እንዲሁም ደግሞ አንዳንድ ሰዎች ገንዘብ ስላለን ብቻ ፍቅር እናገኛለን፣ ገንዘብ ስላለን ብቻ ፍቅርን በገንዘብ ገዝተን እንደሰታለን የሚሉ ውሸትና ደግሞ ጎጂ እንደሆነ በቤዛ አየን። ምክንያቱም ቤዛ እንግዲህ የምታደርገው ሁሉ አይተናል። በመስተፋቅርም አመጣለሁ ብላ ፍቅርን ሞከረች፣ በገንዘብም እየተመከች ጥገኝነትን እያደረገች ናታን ተጠቀመች። ነገር ግን ይኸው ፍቅርን አላገኘችም፣ ወቅቷ ቀረች እንጂ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህ ሰላማችሁን ያብዛላችሁ። እንግዲህ ሐረግ ድራማ ደስ እያለ ነው፣ መከራም ቢበዛበት ግን አሁን ላይ ደግሞ ትክክለኛ የሚፋቀሩትና የሚዋደዱት ኤፍራታና ናታን እየተገናኙ ነው። ደስ ይላል በጣም ማለት ነው። ሀይቅን ፍቅር የፈጣሪ ስጦታ ነው። አስመሳይ ሳይሆን ደግሞ ትክክለኛ ሰውና ትክክለኛ ሰው ሲገኝ ፍቅር በጣም ደስ ይላል። እንደ ናታና እንደ ኤፍራታ ማለት ነው። ሀይቅን ኤፍራታና ናታን ተገናኝተው እንደዚህ በዚህ ጊዜ ማየት በጣም ደስ ነው ያለኝ። እንግዲህ ቤዛ እንግዲህ ባለፈው ለማስታወስ ያክል ጓደኛዋ ጋር እያወራች ነበር። መስተፋቅር ያደረገችላት ሴትዮ እንደሞተች እና ከአሁን በኋላ ደግሞ እንዴት ማድረግ እንዳለባት ጓደኛዋን እያማከረቻት ነበር። ያን እንግዲህ እንደማይሆን ለታካ ምንድን ነበር ሀሳብ ያሰበችው? ገነትን ከቤት ማስወገድ ነበረባት። ጽዮንም እንደዚሁ ማስወገድ፣ ኤፍራታንም ማስወገድ ነበር ያለችው እና እንግዲህ ሰዎች ጋር የተደዋወለች ከቤት ገነትን እንዲያስወግድላት ተባብላ ነበር። ጓደኛዋንም ደግሞ ሰዎች እንዳሏት እና እንዲሁም ሉሊት ጋር ሉሊትም ደግሞ ኤፍራታን እንድትወገድ ትፈልጋለች እና እናስወግዳለን እየተባባል ሉሊትና ጓደኛዋ ቤዛ እየተመካከሩ ነበር። እነሱን ማለት እንዲያስወግዳቸው ከቤት ምክንያቱም ቤቱ የቤዛ ስለሆነ በቤቷ ተመክታ ማለት ነው። ያው እንግዲህ እንዳለው ደግሞ እናታ ደግሞ ከዚህ ቤት የሚወጣ የለም ቤታችን እስከምናስመልስ ብሎ በጥፊ መቷን ነበር። እንግዲህ ምንድን ነው መጨረሻ ያደረገችው ቤዛ ጓደኛዋ እንግዲህ እነዚህ ሰዎቹን እፈልጋለሁኝ እንዲያስወግዱልኝ ለኤፍራታ ኤፍራታን የሚያስወግዱትን እንኳ ጨርሻለሁ ያስወግዳታል፣ ሌሎቹን የሚያስወግድ ግን ሰዎችን እፈልጋቸዋለሁ እያለቻት ነበር። ችግር የለውም እያለቻት ነበርና ስለ ትክክለኛ አፍቅሮኝ ናታ እስከ ዛሬ በውሸት ሳይሆን እውነተኛ ከሱ ልጅ እንዲኖረኝ ይፈልጋለሁ እያለች ነበር ቤዛ ማለት ነው። እና ቆይ ግን እስከ ዛሬ እንዴት ማለት እስከ ዛሬ አብራችሁ ስትሆኑ እንዴት ነው ፍቅር በፍቅር አይደላችሁም ስትላት ጓደኛዋ አንድም ቀን ከኔ ጋ አይደለም እኔ እንኳ ተዘጋጅቼ ስሞስ ጠይቀው እሱ የሆነ ሌላ ሰው ቢያደጋ፣ ስለዚህ ምንም አብረን ብንሆንም ምንም ነገር የተፈጠረ ነገር የለም እያለች ተነግራታለች ማለት ነው ቤዛ ለጓደኛዋ። እና ጓደኛዋ ምን ትላለች? አሁንስ በኤፍራታ ቀናሁ አለች። በኤፍራታ ቀናሁ ስትል ቤዛ በጣም ተቀየመች። በምን ነው የምታስቀናው እያለች ስትላት፣ ምክንያቱም ትክክለኛ ፍቅር ነው። ምን አይነት ፍቅር ነው እንደዚህ ዝግን ያክል ናታ የዚህን ያክል ልቡን የወሰደችው እያለች ቀናች ማለት ነው ጓደኛዋ። ምንም ቢሆን በመስተፋቅርም ውስጥ ሆኖ ኤፍራታን ነው የሚያስታውሰው ምንም መድኃኒት ብትሰጠውም እያለች ነገር ግን የዚህን ያክል መፈቀሯ በጣም ትክክለኛ ፍቅር ነው እያለች በኤፍራታ ቀናች ማለት ነው ጓደኛዋ። እንደዚህ ስትላት ደግሞ ቤዛ ደግሞ በጣም ተቀየመች ማለት ነው። አንቺም ከእነሱ ልትሆኒ ነው እንደምናምን ስትላት ደንግጣ በቃ ልሄድ ነው ብላ ጓደኛዋ ሄደች ማለት ነው። የዛ ጊዜ እንግዲህ ነቀለች፣ ቤዛ ነቀለች ማለት ነው። ከዚያ በኋላ ማታ እንግዲህ ዝግጁ አድርጋ ቁጭ ብላ ብቻዋን ሉሊት መጣች። አይ ሉሊት ሉሊት እኮ እንደው ኧረ በጣም በሳቅ ነው የገደሉኝ፣ እየጠጡ እየሳቁ ምናምን ነገር እኔ ጉዴ በጣም ነው ያሳቁኝ። ሉሊትማ ጨመር እያለች ማለት አቃ ነው የምስቀው ራሱ ማለት ነው እሷ እንትን ለማለት። ከዚያ በኋላ ሉሊት መጣይና ባልሽን ከኤፍራታ ጋር ሄደሽ አምጪ አለቻት። ከዛ በኋላ ማይ ምን አገባሽ ምናምን አለቻት እና ከዛ ግን ማምጣት ፈልግ ነበር ነገር ግን አይሆንም አለቻት ማለት ነው። ከዛ በቃ ዝክ ወይኑን እየጠጣን አብረን እንቆያለን እናንቺ እያለቻት ስትል ያን ወይን እየጠጡ ሰከሩ ማለት ነው። ከዛ ሲሳሳቁ ምናምን ነገር ወይም መጃጃል ወይ ሉሊት ሉሊት አቃ ነው አጣጣም እኮ በብርጭቆ ነው የያዘችው፣ ግን አጣጣም አውቃ ነው የምታስወሬታችን እያጣጣለች፣ ግን ሉሊት አጣጣም ማለት ነው። ፎት እያለች ዝም ብላ ታስወራታለች። ከዚያ በኋላ እንግዲህ እነሱም ደግሞ እዛው ሰክረው እዛው አደሩ። ግን ናታና ኤፍራታ በጣም ደስ ነው የሚሉት፣ እውነት ትክክለኛ ፍቅር ይሄ ማለት ነው። ስለተገናኙም በጣም ደስ ይላል። እንግዲህ ስላላቸው ስላሳለፉ ፍቅራቸው ስለሁሉ ነገር እንዲሁም ደግሞ ያፌት እንዴት እንዳደረጋት እንዴት እንዳሰቃያት እያወሩ ነበር። እንዲሁም ደግሞ የት እንደሸሸጋት እነሱ ቤት እነ ናታን ቤት እንደሸሸጋት እንዴት እንደመታችው እንዴት እንዳመለጠች ብቻ ያለውን መረጃ እዚያ እንግዲህ ያደረገችው ሁሉ እየነገረችው ነበርና ብቻ ፍቅራቸው ደስ ይላል። እንግዲህ ጧት ሲነጋ ገነት ልትቀሰቅሳቸው ስትሄድ እንቅልፍ ወስዷቸዋል። አይ ገነት ገነት እንግዲህ ኤፍራታ እናት ናት። ኤፍራታ ግን አታውቅም። ዳኒም የገነት ልጅ መሆኑን የነገራት እንትና ነው ያፌት ነው ማለት ነው። ያፌት ነው የነገራት አታውቅም እንግዳ ማለት ነው። ዳጊ እንትና የገነት ልጅ መሆኑን እሷም ደግሞ አታውቅም እናቷ ገነት መሆኗን አታውቅም ማለት ነው። ከዚያ በኋላ እንግዲህ በደስታ ለቀሰች ገነት ማለት ነው። በደስታ ለቀሰች። ኤፍራታና ናታን እንደዛ ስታያቸው በደስታ ለቀሰች ማለት ነው። ከዛ ያው በደስታም ነገር ግን እናትነቷን ሳትነግራት ብዙ ነገር ሆዷ ስላለ ይቆጫታል። እንዲሁም ደግሞ የኤፍራታን ኤፍራታን አባት የገደለው ያስገደለችው የኤፍራታ ጓደኛ መሆኗንና ያፌትም ደግሞ ስለዚህ ነገር እንዴት አላጠናሁም እያለች ለጽ እየነገረች ነበር። ሁለተኛ ደግሞ ልጅነቷን ገነት በፊት ኤፍራታን በልጅነቷ አንስታ እንደጣለቻት ያን ነገር እያስታወሰች እያለቀሰች ነበር። ጽዮን ደግሞ አሁን ንገሪያት ትነግሪያታለሽ እያለች ነበር። እናትነቷን ማለት ነው። ግን በዚህ ውስጥ ሆና ደግሞ ብነግራት ጥሩ አይደለም፣ ያፌት ከታሰረ በኋላ እነግራታለሁ እያለቻት ነበር። እንግዲህ በስተመጨረሻም ናታና ኤፍራታ ቁርስ ሊበሉ ወዲያ ሲወርዱ ወደነ ቤዛ class ስገባ እንግዲህ ሽቅብና ቁልቁል ሆነው ተኝተዋል። እነሱ ወርደው እንግዲህ ዳግምን ሲያወሩ እንደዚህ እንዴት ምንድን ነው ያስፈረመሽ ወረቀቱ ምናምን እያለን ጠይቃ ማናታ ኤፍራታን ለመሸሸግ ሞከረች። ጽን ወደ ሴቶቹ ጋር ቀላቅላታለሁ ምናምን ሲል ነው የሰማሁት እንጂ የመጣሁት ሌላውን አልሰማሁም ሲላት ለመሸሸግ ሞከረች። ግን አትሸሽጊ ያላት መጨረሻውን እሷን ኤፍራታን ያፌት ማግባት እንደሚፈልግ ስነግረው በጣም ተናደደ ማለት ነው። ተንስቶ ጮኸ። እንግዲህ ጽን መጣች፣ ገነትን መጣች። ከዚያ በኋላ እንዴት ነው ግን ያፌትን በልጅነቱ እኮ እነ ቢኒያም ቤት እየመጣ የሆነ ነበር። እንዴት ነው በመጀመሪያው የሚያምር ነበር፣ ሸረኛ ነገር ነበር ምናምን እያለች ስትል ዳጊ ደግሞ ይመጣል። ዳጊ ደግሞ ተጨነቀች። ከዛ በኋላ ደስ ሲል ማለት ነው። ግን ሀይቅን በጣም ደስ ይላል ሀይቅን ማለት ነው። እውነታና ኤፍራታ እንደዛ መሆን ቢኒያም እንግዲህ ያፌትን ሄዶ አስጠንቅቆታል ማለት ነው። ስለ ኤፍራታና ናታ እንዳትነካ ብሎ ሲያስጠነቅቀው እንግዲህ አልተመለሰለትም ያፌት ማለት ነው። ከአሁን በኋላ ጦርነት ይገጥማል እኔ ጋ ብሎታል ማለት ነው። ናታ እንትና ቢኒያም ቤዛም ደግሞ እየተቆጨች ነበር። ምክንያቱም ንብረቷ እንዳለ በናታ አድርጋለች እና በናታ ባላረገው ኖሮ ሁሉንም አስወጥቼ ከዚህ ቤት እሱ ደግሞ መውደቂያ ሲያጣ ይለማመጠኝ ነበር። በሱ ማድረጌ ነው እንደዚህ የሚጫወቱ ብዬ ተጸጸተ ማለት ነው። በገንዘብሽ ተኮፍሰሽ ፍቅር በገንዘብ አይመጣም ቤዛ እንግዲህ ማለት ነው። ፍቅር በገንዘብ ተገዝቶ አይመጣም። ብገዡም አንድ ቀን ያልቃል ማለት ነው። እና እንግዲህ ትምህርት ውሰጂ ቤዛ። ለማንኛውም እንደዛ አድርጌ እንደዛ አድርጌ ሳይሆን የሰው ልጅ በሀቅ ላይ መቆም ጥሩ ነው። ለራሱ የማይወደውን ነገር በሰው ላይ ብቻ እንግዲህ የቤዛንም ፍቅር የናታንም ፍቅር አይተናል። የኤፍራታንም ግን ትክክለኛ ፍቅር የፈጣሪ ስጦታ መሆኑን ተረድተናል። ትክክለኛ ፍቅር ካለ ደግሞ የሰው ልጅ ማንም አይለየውም። በኤፍራትና በናታ ተምረናል ማለት ነው። እንግዲህ ቤተሰቦች subscribe፣ share እያደረጋችሁ ቤተሰብ ሆኑ።